ቅዳሜ ከሰዓታችን እንደቀጠለ ይገኛል። በቅዳሜ ከሰዓት እንደሚታወቀው የተለያዩ ስራዎችን የሰሩና ርዕሱ ይገባቸዋል የምንላቸውን ሰዎች እንደምትመለከቱት ያልተዘመረላቸው ጀግኖች በሚል ርዕስ ወደዚህ ወደ ስቱዲዮ እናመጣለን። ዛሬ ይህ ያልተዘመረላቸው ጀግኖች የሚለው ርዕስ ይገባዋል ያልነው እንግዳችን ደቻሳ አንጌቻ ይባላል። በተለይ በማህበራዊ ድረገጽ በስፋት ታውቁታላችሁ። በቅድሚያ እንኳን በሰላም መጣህ።
እንኳን ደህና ቆያችሁ።
ከኔ ጋር በፌስቡክ ነው የምንተዋወቀው ለረጅም ጊዜ።
ጓደኛሞች ነን።
ጓደኛሞች ነን። ስራዎችን እከታተላለሁ። ዛሬ ነው በአካል የተገናኘ ነው። ደስ ብሎኛል በጣም።
እኔም ደስ ብሎኛል።
እንግዲህ ደቻሳ አንጌቻ በብዛት በማህበራዊ ሚዲያዎች ላይ ብዙ ተከታዮች እንዳሉ እናውቃለን። አንተ በግል የስታስቲክስ ባለሙያ ነህ። ነገር ግን ማህበራዊ ሚዲያዎችና የተለያዩ ማህበራዊ ስራዎችን ትሰራለህና እስቲ ከምትሰራቸው ስራዎች አንተ ራስህ ግለጽልንና ራስህን በደንብ አስታውቀን።
እንግዲህ እኔ actually ለስራ ብዬ አይደል፣ ለስሜቴ ብዬ ነው ያንን የምገልጸው እና ብዙ ጊዜ ማህበራዊ ሚዲያ ላይ በንቃት እሳተፋለሁ። በበጎ በኩል ለመጠቀም ነው ሙከራ የማደርገው። በዋናነት ታሪኮችን፣ especially የቀድሞ የኢትዮጵያ የጦር ሰራዊት ላይ ያሉ ታሪኮችን በብዛት ጽፋለው። ኢትዮጵያዊነትን ከፍ የሚያደርጉ፣ አንድነታችንን የሚያጠናክሩ ነገሮች ላይ እጽፋለሁ። እኔም ከጓደኞችም ጋር ማለት ነው። እንደሱ አይነት activity ዎችን ነው የማደርገው።
ትልቁን ሀሳብ አንስተዋል። ማህበራዊ ድረገጾችን ለመልካም መጠቀም የሚለው ነው ትልቁ ሀሳብ። እንደጠቀስከው ከቀድሞ የኢትዮጵያ ጦር ሰራዊት ጋር የተያያዘ በጣም በርካታ ታሪኮችን ትጽፋለህ፣ በፎቶግራፍ ማስደግፈህ። እኔ እንደውም በጣም ታስደንቀኛለህ። እድሜህና የምትሰራውን ስራ ሳይ የእውነት አንተ የምታወጣቸው ወይ post የምታደርጋቸው ነገሮች no ይሄ እኮ ልክ አይደለም የሚል comment እኔ አይቼ አላውቅም። በተቻለ መጠን ለመረጃዎች ተጠንቅቀህ የምታስደግፋቸውን ፎቶግራፎች ከጽሁፍ ጋር አብረው እንዲሄዱ አድርገህ የምታቀርበው ነውና በዚህ ልናመሰግንህ እንወዳለን። ስለምን ይሆን ከቀድሞ ሰራዊት ጋር አብዛኛው ተረኮችህ ወይም ስራዎችህ ከሱ ጋር የተቆራኙት?
አባቴ እንግዲህ ቀድሞ ብዙ የአፍሪካ ሀገራት በቅኝ ግዛት በሚማቅቁበት ወቅት በቀይ ባህር፣ በአትላንቲክ፣ በሰላማዊ ውቅያኖስ፣ በሜዲትራኒያን ይቀዝፍ የነበረው የዝነኛ የኢትዮጵያ ባህር ኃይል አባል ነበር አባቴ ማለት ነው። እና የወታደር ልጅ ነኝ ማለት ነው። እድገቴም አስመራ ነው የተወለድኩት። ቤታችን ከባህር ኃይሉ አስመራ ያለው መምሪያ ማለት ነው አጠገብ ነው። ጠዋት ትምህርት ቤት ሲሄድ ከወንድም እህቶቼ ጋር በግቢው ነው አቋርጠን የምንሄደው። ስንመለስም እንደዛ። እንግዲህ በወታደር ቤት ፎለን የሚባል ነገር አለ። ጠዋትና ማታ ላይ ቆጠራ፣ ጥሩምባ ተደርጎ ቆጠራ አለ። በዛውም የኢትዮጵያ ሰንደቅ ዓላማ በክብር በሰልፍ እየተዘመረ ነው የሚወጣው የሚወርደውና ያንን እያየው ነው በልጅነት ያደግኩት። ያ ደግሞ የሚፈጥርብህ ነገር አለ፣ ፍቅሩ እንዲያድርብህ ምናምን። በተጨማሪ ደግሞ ዩኒፎርሙ በጣም የሆነ የሚያሳድርብህ ነገር አለ። በልጅነት የተለያዩ አይነት ዩኒፎርሞች ናቸው የሚለበሱት። Grand uniform ይባላል ለበዓል የሚለበስ፣ ይሄ ከቀን በቀን ደግሞ ለስራ ጊዜ የሚሆኑ ሁለት ዩኒፎርሞች ነጭና አንድ ካኪ አይነት አለ። በደንብ ተተኩሶ አምሮ ለብሶበት ስታይ የሚያድርብህ ነገር አለ ውስጡና በሱ ነው ስሜቴ እያደገ የመጣው። ከዛ እንግዲህ የመንግስት ለውጥ ከመጣ በኋላ ያ ሰራዊት በጣም professional ትልቅ ተቋም የነበረ፣ ለኢትዮጵያ ብዙ ጀግንነት የሰራ፣ ብዙ ውለታ የዋለን ጨዋ የሆነ ሰራዊት በዛ መልኩ ያለ ስሙ ስም ተሰጥቶት የፕሮፓጋንዳ ጫና ደርሶበት ተበትኖ እኛም ልጆቻቸው የደርግ ልጆች እየተባልን፣ የደርግ ወታደር ልጆች እየተባልን ከፍተኛ የስነ ልቦና ጫና ይደርስብን ነበርና ይሄ ቁጭት ነበረብኝ በልጅነቴ። ስለዚህ ይሄ እውነት፣ ይሄ በፕሮፓጋንዳ የጠለሸው ታሪኩ መገለጥ አለበት፣ ትውልድ ማወቅ አለበት፣ ትክክለኛ ታሪኩ ማወቅ አለበት የሚል ቁጭት ስለነበረኝ በሱ ተነሳስቼ ነው እንግዲህ ነገሮችን፣ እውነተኛ ነገሮችን ለመግለጥ ሙከራ ያደረግኩትና ያው ከቤተሰብ ጋር የተያያዘ ነው ታሪኩ ለማለት ነው።
ማህበራዊ ሚዲያን ለተለያየ ነገር ሲጠቀሙ የምናያቸው ብዙ ወጣቶች አሉ። አንተ ደግሞ በዚህ እድሜ ማህበራዊ ሚዲያን ለትልቅ ነገር እየተጠቀምክበት ነውና ካራማራ የድል በዓልን ደግሞ ለሁለተኛ ጊዜ በድምቀት እንዲከበርም ደግሞ የተለያዩ ማስተባበሪያዎችንም ስትሰራ ነበርና እስቲ ስለሱም ትንሽ ንገረን።
እንግዲህ ካራማራ አንዱ ተደብቆ የነበረ የቅድመ ኢትዮጵያ ሰራዊት የሰራው ኢትዮጵያን ከግዙፍ የሆነ አደጋ የተከላከለበት ትልቅ የድል በዓል ነው። ስለዚህ ይሄ ትልቅ የድል በዓል መታወቅ አለበት የሚል ቁጭት ነበረን። ከዛ በዛ ድል ላይ የተሳተፉ ትልልቅ ጀግኖችንም የማግኘት እድል ስለነበረኝ ይህም በዓል ከፍ አድርገን የማክበር ሂደት አለ መኖር አለበት የሚል ቁጭት ስለነበረኝ ኮሮማሽ የጉዞ ማህበር የሚባል ማህበር አለን። እኔና ጓደኞቼ የመሰረት ነው። እኔ በሰብሳቢነት እመራዋለሁ። ከእነሱ ጋር በመቀናጀት ነው ይህንን በዓል ከፊት ሆነን እንድናከብረው የፍላጎት አድሮብን የተንቀሳቀስ ነው ማለት። ኢትዮጵያውያን በጋራ ሞተው ሀገር እንዳዳኑ የጋራ ታሪክ እንዳለን የቅርብ የ43 ዓመት ነው ዘንድሮ የተከበረውና ይህንን ብዙ ትውልድ ስለማያውቀው ይህን ቆፍረን በማውጣት ለጋራ አንድነታችንም ስለሚጠቅም አሁን ላለንበት ማለት ነው። ያን ለማድረግ ነው እንግዲህ የተንቀሳቀስነው። በተለይ አምና በጣም ጥሩ ነበር። የዘንድሮም እንዳያችሁት ነው። ሰዎችም በዚህ ዙሪያ ታሪክ ማወቅ ጀምረዋል። እኛም በማህበራዊ ሚዲያ ታሪኩን እንጽፋለን። ይሄን ብታነቡ፣ ይሄን ብታገኙ የሚል ጀግኖችን፣ ትልልቅ ጀግኖችን በዚህ ጦርነት ላይ የተሳተፉ አምጥተን ምስክርነታቸውን በይፋ ለሚዲያ እንዲሰጡ፣ ምክንያቱም የተደበቁ ብዙ የማይታወቁ ጀግኖች ናቸውና ብዙ ችግር ላይም ያሉ ምናምን ናቸው። እነሱ መጥተው እንዲናገሩ እያደረግን በዓሉን እንግዲህ ከፍ እያደረግነው ነው ያለው። እንግዲህ ለሚቀጥሉ ዓመታትም አጠናክረን ለመቀጠል እንሞክራለን። አንድ ነገር ግን መናገር የምፈልገው ይህ ጦርነት ከወንድም የሶማሌ ሕዝብ ጋር የተካሄደ ሳይሆን ከእብሪተኛው የወራሪው የዚያድ ባሬ ኃይል ጋር ነው የተካሄደው። እንግዲህ የዚያድ ባሬ ኃይል ለኢትዮጵያ ብቻ ሳይሆን ለጎረቤት ሶማሊያ ሕዝብም ብዙ መከራ ያመጣ፣ በመፈንቅለ መንግስት ስልጣን ገልብጦ የመጣ አምባገነን ነውና ከሱ ወራሪ የእሱን ወረራ ህልም ነው ያከሸፍንበትና
ትልቅ ማሳሰቢያ ነው። ምክንያቱም የሶማሊያ ጦርነት ስለምንል ከህዝቡ ጋር የነበረው ጦርነት ይመስላልና ይሄ
እንደዛ ነው የሚመስለው ብዙ።
ማሳሰቢያ በጣም መልካም ማሳሰቢያ ነው። እስቲ ወደ ኋላ ላይ ደግሞ ወደ ቀድሞ ስራዎች ወይም ደግሞ ከቀድሞ ሰራዊት ጋር የተያዙ ስራዎች ላይ እንመለሳለን። ወደ አንድ ሀሳብ እንዝለቅ። ኮረማሽ የጉዞ ማህበር የሚባል ቅድምም አንተ ጠቅሰኸዋል። ትልቅ ማህበር አለ። ኮረማሽ ራሱ የጉዞ ስያሜ ሲሆን መነሻም አለው። ካልተሳሳትኩኝ የዳግማዊ አፄ ምኒልክ የጦር ግምጃ ቤት የነበረበት ስፍራ ነው። እነ ብሩክታዊትም በቅዳሜ ከሰዓት ፕሮግራም ላይ አሳይተውታል። መነሻውን እስቲ ንገረን። ኮረማሽ ስለምን ተባለ? ማህበሩስ ምን ላይ ነው ያለው? አላማውስ ምንድን ነው? በተለይ ከኢትዮጵያዊነት አንጻር ከታሪክ።
እንግዲህ ምንድነው ኮረማሽ የሰየምንበት ለመጀመሪያ ጉዞ ስናደርግ አሁን ያለንበት የማህበሩ አባላት ማለት ነውና የተሰባሰብንባት ቦታ ናት። ያችን ቦታ ለመጎብኘት ነው የሄድነው። ከዛ ስሙን መነሻችን የመጀመሪያ ጉዞ ያደረግንበት ስለሆነ እንደገና ለአፍ ሲጠራም የሆነ ትንሽ unique ነገር ነውና ስማችንን በሱ አደረግነው ማለት ነው። ከዛ officially ማህበር ሆነን ህጋዊ እውቅና ካገኘን በኋላ የተለያዩ እንቅስቃሴዎችን ማድረግ ጀመርን። በዋናነት የኢትዮጵያ ታሪክ፣ እውነተኛ ታሪኮችን በማህበራዊ ሚዲያ እናጋራለን። ከዚህ ከቀድሞ ሰራዊት በተጨማሪ ሌሎች ታሪኮችን ማለት ነው እናጋራለን፣ በማህበራዊ ሚዲያ ለሚጠቀሙ አባሎቻችንም ለሌሎችን ማለት ነው። በሌላ መልኩ ደግሞ ጉዞዎችን እናደርጋለን። ብዙም ወጪ ሳይኖራቸው ሰዎች ከአዲስ አበባ ደርሰው እንዲመለሱ፣ ጤናቸውን እንዲጠብቁ፣ ጤናማ አየር አግኝተው በደንብ ቻርጅ አድርገው ለሚቀጥሉት ከሰኞ እስከ አርብ ላሉ የስራ ቀኖቻቸው መንፈሳቸውን እንዲያድሱ የእግር ጉዞዎች፣ ተራራ የመውጣት hiking እናደርጋለን። ታሪካዊ ቦታዎችን የመጎብኘት ሂደት እናካሄዳለን። የአዳር ፕሮግራሞችን እናካሄዳለን። እንደገና ከካራማራ በተጨማሪ ደግሞ አምና 80ኛ ዓመቱን አክብሮ ነበር የቀድሞ ቀዳማዊ ኃይለ ሥላሴ ገነት ጦር ትምህርት ቤት፣ የበኋላው ገነት ጦር ትምህርት ቤት፣ የአሁኑ ሜጀር ጀነራል ኃይለማርያም አርአያ አካዳሚ ማለት ነውና 80 የመጀመሪያ ጦር ትምህርት ቤት በኢትዮጵያ ፈርቀዳጅ ነው። ከሱ በመቀጠል የክቡር ዘበኛ አካዳሚ ነው። ከዛ በኋላ ነው የቀዳማዊ ኃይለ ሥላሴ ሀረር ጦር አካዳሚ የመጡት። በኢትዮጵያ ታሪክ እነዚህ ሶስቱ የጦር ትምህርት ቤቶች ለኢትዮጵያ የጦር ሰራዊት እድገት መሰረት የነበሩ ናቸውና እዛ የተማሩ ጀነራል መኮንኖችን ይዘን በመሄድ አክብረናል በዓሉን ማለት ነው። የመከላከያ ሚኒስቴርን በማስፈቀድ። ሌላ ደግሞ የበጎ ፍቃድ እንቅስቃሴዎችን እናደርጋለን። የደም በመለገስ፣ የኢትዮጵያ የአይን ባንክም የአይን ብሌናችንን እንግዲህ አሁን በህይወት እያለን ለግሰን በኋላ እንግዲህ ሁላችንም ማለፋችን አይቀርምና ካለፍን በኋላ ሁለት ሰው ለአንድ ሁለት ይለግሳል፣ ለሁለት ሰው ብርሃን ይሆናል ማለት ነው እና ይህንንም እንድናደርግ ለሌሎች እንቅስቃሴ የበጎ ፍቃድ አምባሳደር ነን የአይን ባንክ እንደዚህ አይነት እንቅስቃሴዎችን እናደርጋለን።
ስለ ታሪክ ብዙ ያወራሃቸው ነገሮች ነበሩና አንዳንድ ጊዜ ታሪካችንንም ማወቅ የሀገር ፍቅር ስሜታችንም እንዲጨምርብን የሚያደርገው ነገር አለና ኢትዮጵያ ለአንተ ምንድን ናት? ወይም ኢትዮጵያዊነትና ታሪክን አንተ እንዴት ነው የምትገልጸው?
አስመራ ተወለድኩኝ። አባቴ ከመሀል ሀገር የሄደ ሰው ነው፣ ለባህር ኃይል ተቀጥሮ ማለት ነው። እናቴ ደግሞ ከትግራይ ለስራ የሄደች ወደ ኤርትራ ናት። ምጽዋ ተገናኙ። እዛ ከተጋቡ በኋላ እኛም ተፈጠርን ማለት ነው እና በዚህ አጋጣሚ የተለያዩ ቋንቋ የመልመድ እድል 82 ዓመተ ምህረት ነው ወደዚህ የመጣነው። አፋችንን በትግርኛ ፈታን። እዚህ ደግሞ ስንመጣ አማርኛና ኦሮምኛን side by side ጎን በጎን ለመድነውና ከተለያዩ መወለድ አንድ እንደዚህ አይነት advantage ኦችን ይፈጥርልሻል። የተለያየ የሰው culture ኦችን ታያለሽ። በዛው ልክ እይታሽ እየሰፋ ይሄዳል ማለት ነው። አሁን ችግራችን በዋናነት የእይታ መጥበብ ነው። እኔ በአጋጣሚ እንግዲህ ነገሮች አስፍቶ የማየት፣ የተለያዩ ቋንቋዎች፣ ባህሎችን የመልመድ እድል እንደ አጋጣሚ አግኝቻለሁና በዛ ልክ በሰፋሽ ቁጥር ከሌሎች ጋር ለመግባባት፣ የሌሎችንም ታሪክ ለማወቅ፣ ህመማቸውንም ጭምር ለመረዳት ይረዳልና እንደዚህ አይነት አጋጣሚዎችን በማግኘቴ በህይወቴ እድለኛ ነኝ እላለሁ። ያ ይመስለኛል እንግዲህ ነገሮችን በዚህ ልክ ለመስራትም inspiration የፈጠረልኝ ብዬ አስባለሁ።
ደቻሳ አንጌቻ የሚል የፌስቡክ page ላይ ማንም ሰው ሲገባ የሚያያቸው የተለያዩ ታሪኮች አሉ። እኔ እንደው በግል ሳይሆን ከብዙ ከጓደኞች ጋር ስናወራ የምትጽፋቸው የታሪኩ ፍሰቱ፣ የመረጃው ትክክለኝነት፣ ቅድም እንዳልኩ ፎቶግራፍ አጠቃቀስ ብዙ ነገሩ ያስደንቀኛል። አንድ ነገር ላነሳልህ ነው። Archive ላይ በኢትዮጵያ ትልቁ ችግር፣ በኢትዮጵያ በተለይ የታሪክ ችግራችን ትልቁ ነገር archive አለመኖሩ ነው። አንድን ሰነድ መዘን ስናወጣ፣ አንድን ታሪክ መዘን ስናወጣ ታሪኩ ብቻ ወይ ርዕሱ ብቻ ይሆንና ርዕሱን የሚያጅቡ በፊልም የተቀረጹ፣ በፎቶግራፍ የተነሱ ወይ በጽሁፍ የሰፈሩ ነገሮች ብዙዎችን አናገኝም። እንደውም እንደ reference የምንጠቀመው የውጭ ሀገር ዜጎች ስለ ሀገራችን ከጻፏቸው መጽሐፍት ነው የምንጠቅሰው። ይህ ያሳፍራል እንደ ሀገር።
ትክክል።
ስለዚህ ምክንያቱም የራሳችን ታሪኮች የመሰነድ ባህላችን እጅግ በጣም ዝቅተኛ ነው። ያንተ ፌስቡክ page ላይ ሲገባ እነዛ ነገሮች ሁሉ እናገኛለን። ታሪክ በዝርውና በፎቶግራፍ ቀርበውና ከ archive አንጻር፣ ታሪክን ከመቀረጽ አንጻር ትልቅ ስራ እየሰራህ ነው። ስለሱ ጥቂት ብታጫውተን ደስ ይለኛል።
እዚህ archive ያነሳኸው እንግዲህ ከብዙ ሰዎች ጋር contact ለማድረግ ሞክራለሁ። በተለይ ከቀድሞ ሰራዊት ቤተሰቦች ልጆቻቸው ሁለተኛ፣ አንደኛና ሁለተኛ ትውልዶች ጋር እንገናኛለን እና ከእነሱ ነው በብዛት ምንጩን የማገኘው፣ ከዋና ከቤተሰቦቻቸው ማለት ነው። እና እነሱ መጻፉም ሊያፍሩም ይችላሉ፣ or ብዙም ፍላጎት ላይኖራቸው። እኔ ግን እየጎተኮትኳቸው ስጡኝ፣ መታወቅ አለበት፣ ትውልድ ይወቅና የሆነ digital archive ደግሞ መፍጠር አለብን፣ ለእኔም ለሌላም ለተመራማሪዎችም ጭምር ሊያገለግል ይችላልና መታወቅ አለበት ታሪኩ በሚል ከዋናነት ከቤተሰብ ነው source ኡን የማገኘው። ከራሴም ንባብ ደግሞ የተለያዩ መጽሐፍት ላይ የማገኛቸው ፎቶግራፎችን አውጥቼ ለመጠቀም ሞክራለሁ። ግን ዋናው ምንጩ ከቤተሰባቸው ነው የማገኘው።
ቪንቴጅ አዲስ የሚል መጽሐፍን አስታወስከኝ። ታውቀዋለህ? እሱ መጽሐፍ?
ቪንቴጅ አዲስ ተሰባስቦ
ቪንቴጅ አዲስ ምንድን ነው ያደረጉት? በየቤቱ እየሄዱ የድሮ ፎቶግራፎችን ሰበሰቡ።
ይሰበስባሉ።
በጣም ቀላል ነው፣ ግን ተጠርዞ ሲመጣና ታሪክ ሆኖ ሲመጣ በጣም ትልቅ ዋጋ ያለው መጽሐፍ ነው። ቪንቴጅ አዲስ ብለው ሁለት ወጣቶች፣ ሁለት ወይ ሶስት የዩኒቨርሲቲ graduate
አዎ አይቼዋለሁ። እንደሱ አይነት ነገር የማድረግ ሀሳብ አለኝ የቪንቴጅ አዲስ ላይ ማለት ነው።
አሁን እንደውም እዚህ archive ከሚለው ርዕስ ውስጥ ሳንወጣ እንደዚህ ታሪክን ሰንዶ የማስቀመጥና ለሚቀጥለው ትውልድ፣ አሁንም ላለው ትውልድ ደግሞ ኢትዮጵያዊነት ምን እንደሆነ፣ የቀደሙ አባቶቻችን ምን አይነት ታሪክን እንደሰሩ የማስቀመጥ የበለጠ እንደዚህ አይነት ልምዶች ቢኖሩ የአሁኑም ትውልድ የበለጠ ስለ ኢትዮጵያዊነት፣ ስለ ታሪክ የማወቅ እድሉ ይኖረዋል ብዬ አስባለሁኝ። እና ከዚህ ጋር በተያያዘ አንድ መጽሐፍ እያዘጋጀህ እንደሆነ ሰምተናልና ትንሽ ስለሱ ንገረን።
ገና ጅምር ነው በእርግጥ ሀሳቡና ከነዚሁ ከማገኛቸው archive እና ከማገኛቸው ሰዎች የምጠይቃቸው ጥያቄዎች አሉ ብዙ ጊዜ ማለት ነው። ለሰዎች ሚስጥር የሆኑ ከባለ ታሪኮቹ ይሄንን የመስማትና የማስቀመጥ ነገር እያደረግኩ ነው ያለሁት እና እንግዲህ ለወደፊት በደንብ እነዚህ ነገሮች እየተደራጁ ከመጡ በዚህ ዙሪያ ነው አንድ ስራ ለመስራት እያሰብኩት ያለው ከ vintage ኡ በተጨማሪ ማለት ነው።
ይህ ርዕስ በትክክል ስለሚገባህ ነው። ምን ደግሞ ያልተዘመረልህ ጀግና ነህ። የኮረማሽ ጉዞ ላይ ስትሄዱ ስራዎቻችሁን ብዙ ጊዜ አያለሁ፣ በፎቶግራፍም በቪዲዮ የምትለቋቸው ነገሮች አያለሁ። ያ ጉዞ ውስጥ ሀገርን የማወቅ ማለት destination ኣችሁን ወይ ይሄ ምንድን ነው የጎብኚዎችን የሚጎበኙ ቦታዎችን የማወቅ ይመስላል፣ ለእኔ ግን አይደለም ይመስላል።
አዎ፣
ግን እዛ ሄዳችሁ ተዝናንታችሁ የሆነ ጭቃ ያለበት I don't know የሆነ ደስ ትሉኛላችሁ። ግን እዛ እናንተን ውስጥ ኢትዮጵያን ነው ማየት። እኔ በእርግጠኝነት ማማ እንደሆናችሁ የትኛው ዘር አንተ ከሌ አንተ ከሌ ትባባላላችሁ ብዬ አላስብም። ጉዞ ውስጥ ስለ ራሳችሁ ማንነት ታወራላችሁ፣ ስለ ሀገራችሁ ታወራላችሁ፣ ስለ ቴክኖሎጂ ታወራላችሁ፣ ስለ ነገዋ ኢትዮጵያ ታወራላችሁ። ስለዚህ ይሄ አሁን በጣም የተጫነን የዘር የምናምን ጉዳይ የሚመስለውን ነገር እፎይ ብላችሁት የምትወጡ ሁሉ ነው የሚመስለኝ። እኔ እንግዲህ የኔ እይታ ነው።
ልክ ነው።
እሱን ስሜት ብታጫውተኝ ደስ ይለኛል።
እንግዲህ በደንብ አይተዋል። ማህበራችን ከተለያዩ ብሔርም ሃይማኖትም የመጡ ሰዎች ናቸው ያሉት። በዋናነት የማህበሩ ዓላማና ኢትዮጵያዊነትን ያሰባስበን። ስለዚህ በዋናነት ስንወጣ ደግሞ ከከተማ ራቅ እያልክ በሄድክ ቁጥር የተለያዩ ቋንቋዎችን፣ ባህሎችን፣ የአኗኗር ዘይቤዎችን ምናምን ከማህበረሰቡ ጋር interaction ትፈጥራለህ። በቦታው የምታየው ሰዎቹ ሰውን ይቀበላሉ፣ ሰውን ይወዳሉ፣ ቤታቸው አስገብተው ሊጋብዙ ሁሉ ይችላሉ። አንተም እርሻ ወቅት ከሆነ ወይ አጨዳ ምናምን ወቅት ከሆነ አብረህ ትሳተፋለህ፣ ታግዛቸዋለህ እና የምትፈጥረው ማህበራዊ መስተጋብር እዛ ጋ ያለውን ነገር በደንብ ላላ እንዲልና እንድትዝናና ኢትዮጵያ ለካ እንዲህ ናት አሁን ካለው ውጥረት እንድትወጣ ያደርግሃልና ከመዝናናቱ በተጨማሪ እንደዚህ አይነት ነገሮችን experience እናደርጋለን። ሌላ ደግሞ ሁሉም የየራሱን የህይወት ተሞክሮ share ያደርጋል። ማህበራዊ ህይወታችንን እናጠነክራለን እና ብዙ ጥቅም ነው ያለው ከመጓዙ በተጨማሪ ከስፖርታዊ እንቅስቃሴው ውጪ በደንብ አድርገን ነው enjoy የምናደርገው። ዮናስን በደንብ አድርገን እንግዲህ ከፎቶቹና ከቪዲዮቹ እየተመለከተ ገልጸዋል።
በደንብ ገልጿቸዋል አይደል?
ስለዚህ join እንድታደርገን አንተ ጋብዛለሁ።
በዚህ አጋጣሚ ግን ደቻሳ አንድ ማስተላለፍ የምትፈልገው መልእክት ካለ፣ በተለይም ደግሞ ከማህበራዊ ሚዲያ አጠቃቀማችን ላይ፣ ማህበራዊ ሚዲያ እጃችን ላይ ስላለ ሁላችንም እንጠቀመዋለን። ነገር ግን ሁሉም ሰው የሚጽፈው ነገር ልክ ነው ማለት አይቻልም እና እውነቱን ከውሸቱ ለመለየት በጣም በሚያስቸግርበት በዚህ ጊዜ አንተ እንደዚህ አይነት ኢትዮጵያዊነት ላይ ተጽዕኖ የሚያሳድሩ ትልቅ ስራዎች እየሰራህ ነው። ከአንተም ጋር አብረው ያሉት ሰዎችም የዚሁ ተሳታፊ ናቸውና ምናልባት ማህበራዊ ሚዲያ ላይ የራሳቸውን አመለካከት ሰዎች ላይ ማንጸባረቅ ለሚፈልጉ ምናልባት አንድ የሆነ መልእክት ብታስተላልፍ።
እንግዲህ የወጣት መካሪ ምንድነው እንግዲህ ማህበራዊ ሚዲያ ስንጠቀም ጊዜያችንን እናወጣለን፣ በተወሰነ መልኩም ገንዘባችንን እናወጣለን እና በጎነት አይከፈልበትም። ሰዎች ግን ከፍለው ለምንድን ነው ክፋትን እንትን የሚሉትና ምንድን ነው ክፋትን ረጭተው ክፋት በተረጨ ቁጥር ደግሞ ማህበረሰብ ውስጥ ይገባል። ማህበረሰብ ውስጥ ሲገባ ደግሞ ችግር ፈጥሮ የራሳችን ወንድሞቻችን እህቶቻችን ነው የሚጎዱትና በጎነት አይከፈልበትም። ስለዚህ በጎነትን ብናሰፋ የሚል መልእክት ነው የማስተላልፈው።
የነገዋ ኢትዮጵያ በወጣቶች በእናንተ ከማህበራችሁ አንጻር ምን ትመስላለች?
እንግዲህ የነገዋ ኢትዮጵያ አሁን ብዙ የሚያስፈሩ ነገሮች አሉ፣ ብዙ የሚጨንቁ ምቾት የማይሰጡ ነገሮች አሉ። ግን ትንሽ ቅድም እንዳልከው የተወሰነ በጎነት ከጨመርንባት ብዙ ብርሃን ሊመጣባት፣ ብዙ አቅም፣ ብዙ ጥሩ ነገር ያላት፣ ተስፋ ያላት ሀገር ናትና በጎነትን በማብዛት ለወደፊቷን ኢትዮጵያ የኛም ለልጆቻችን የምትሆነዋን ኢትዮጵያ በጎ እናርጋት ነው የምለው።
ደቻሳ እንግዲህ አንተን ጠርተን ስለ ቤተሰቦች ቅድም አጫውተናል። አባትህም የባህር ኃይል ባልደረባ እንደነበሩ ነግረህናል። ቅርብህም ነው ለስሜት የሚሆነው። ምክንያቱም አስመራ እነ ምጽዋ እነ ምናምን ስናስባቸው አናውቃቸውም። እኛ ስናስባቸው ስናነብ ወይ በፊልም ነው የምናውቃቸው። ግን አጠገቡ ላለው ሰው ደግሞ ስሜቱ ቅርብ ነው። የአባት ሙያ ደግሞ ሲሆን የበለጠ ስሜቱ ቅርብ ነው እና አሁን የባህር ኃይል የፈረሰው የባህር ኃይል እንደገና እንደሚመለስ እንደውም ካልተሳሳትኩ ጠቅላይ ሚኒስትር ዶክተር አብይ አህመድም በአንድ ጊዜ ይህንን ነገር ሲያነሱ እንደነበር አስታውሳለሁ እና ይመለሳል እየተባለ ነው። ምን ደረጃ አለ? ስለሱ ጥቂት ነገር እስኪ አንተ ለመረጃው ትቀርባለህ ብዬ ነው።
እንግዲህ የኢትዮጵያ ባህር ኃይል በ1948 በቀዳማዊ ኃይለ ሥላሴ ዘመነ መንግስት በኖርዌጂያኖች በኖርዌዎች ድጋፍ ተቋቁሞ እስከ 1983 ቆይቶ ነው የፈረሰው። Small but effective፣ ትንሽ ግን በጣም ውጤታማ የነበረ ባህር ኃይል ነው ይባል የነበረው በወቅቱ ማለት ነው። 83 ላይ ፈረሰ። ከዛ በኋላ አባላቶቹም ተበተኑ። በእርግጥ የባህር ኃይል አባላት ብዙዎቹ ሙያ ስለነበራቸው እንደ ሌላው የምድር ኃይል እንደ ምድር ጦር ምናምን አይነት አባላት ብዙ ችግር አልደረሰባቸውም። ከዛ በኋላ አሁን ባህር ኃይል ድጋሚ ለማቋቋም እንቅስቃሴዎች ተጀምረዋል። Already መስመር የያዘ ነገር እንዳለ አውቃለሁ። የተወሰነ መረጃ አለኝ። የቀድሞ የኢትዮጵያ ባህር ኃይል አባላት ትልልቅ ኮሞዶሮች፣ ካፕቴኖችም በአማካሪነት የአሁኑ ላይ ገብተውበት በ consultancy እየሰሩ ባህር ኃይሉ በእግሩ እንዲቆም እንቅስቃሴዎች እየተደረጉ ነው ያሉት። ከኢፌዴሪ ሀገር መከላከያ ሰራዊት አባላትም የተለያዩ አውሮፓ ሀገራት ሄደው እንደ አዲስ እንግዲህ የመኮንነት ስልጠና የ officer ማለት ነው የባህር ኃይል እሱን ሰልጥነው መጥተው እንግዲህ በዋናነት እንቅስቃሴ እየጀመረ በትክክል ለመግባት እየሞከረ ነው ያለው። እንግዲህ አሁን እንዳለመታደል ሆኖ ኢትዮጵያ የባህር በር የላትም። ግን የባህር በር ሳይኖራቸውም የባህር ኃይል ያቋቋሙ ሀገራት አሉ፣ ሀይቆች አሉን። ህዳሴ ግድብ የሚገነባበት ቦታ ትልቅ ሰው ሰራሽ ሀይቅ ነው የሚሆነው። እዛም እንቅስቃሴ ማድረግ ይቻላል እና ባህር ኃይሉ ድጋሚ በእግሩ በመቆሙ በማየቴ ማለት ነው ደስ ብሎኛል። እንደ አንድ የባህር ኃይል ቤተሰብ ማለት ነው። ብዙ የባህር ኃይል አባላትም ይህንን ነገር በማየታቸው ደስ ብሏቸዋል። እንግዲህ ለወደፊት ደግሞ አይታወቅም የሚሆነው ነገር።
አዋሪ አካባቢ አንድ የቀድሞ የባህር ኃይል ክበብ አለ አይደል? የመዝናኛ እዛ ይገናኛሉ። አቤት ጨዋታቸው እድር ጨዋታቸው አይጠገብም።
እድር አላቸው።
እኔ አንድ ሁለት ጊዜ ታዲያ አዋሪ አይደል?
ሄደህ ታውቃለህ?
ልክ ነህ። አዋሪ አደባባይን አለፍ እንዳልክ የእድር የሚሰባሰቡባት ቤት አለች። እንግዲህ ጡረታ ከወጣ በኋላ ብዙ ጨዋታዎች፣ ብዙ የስራ ተሞክሮ ስላላቸው ባህር ኃይሎች ደግሞ በባህሪያቸው ብዙ ሀገራት ላይ ይጓዛሉ በባህር ማለት ነው እና የብዙ ሀገር ልምድ ስላላቸው በደንብ ጨዋታ ይችላሉ። ልክ ነህ፣ አይተዋል በደንብ ማለት ነው።
ደቻሳ አንጌቻ እንግዲህ በቅርቡ ስለ ታሪክና ስለ ኢትዮጵያዊነት አንድ መጽሐፍ ላይ እንጠብቅሃለን። ምክንያቱም ይሄ ትውልድ አንተ አሁን ላይ የምታገኛቸውን ከሰዎች ጋር የምትፈጥራቸው እና ደግሞ ስለ ሀገርም በጣም ወደ ኋላም ተመልሰህ ደግሞ እኛ ያልነበርንባቸውን ዘመናት ታሪክ ለማስቀመጥና በጽሁፍ ቅድምም እንዳለው በ archive ለማስቀመጥ የምታደርገው ትልቅ ጥረት አለና የአሁኑም ትውልድ ደግሞ ይህንን እያየ ኢትዮጵያዊነት ላይ በደንብ እንደሚሰራ እናምናለን። ቅዳሜ ከሰዓትን እንግዲህ ያልተዘመረላቸው ጀግና በሚል ዛሬ አምጥተንሃል። አክብረህን ስለመጣህ በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ሌሎች የቅዳሜ ከሰዓት ፕሮግራሞች ይቀጥላሉ። የትም እንዳትሄዱ።
አብረን እንቆይ።